ግን አንቺ
እሺ አልገባኝም። ሜሪ እያልሽ ያለሽው አልገባኝም። እንዴ እዚህ ችግር ውስጥ ተዘፍቀሽ ቅሪ ነው የምትይኝ? እሱ ከሌላ ሴት ጋር እንደፈለገ እየሆነ ነው። በቃ እኔ
ውጭ ስለሄድሽ እኮ እሱ ውጭ ሀገር ስለሄድሽ እሱ ከሴት ጋር ያቆማል?
አያውቁም። የራሱ ጉዳይ። እኔ እኮ ስለሱ አሁን አይመለከተኝም። እሱ የፈለገውን ነገር ያድርግ፣ አይመለከተኝም። ግን just የራሴን ውሳኔ ወስኛለሁ። ትምህርቴን ውጭም ይሁን የትም መቀጠል እፈልጋለሁ። ስራ እሰራለሁ። አለቀ በቃ።
Shut up፣ አታውሪ። ደግሞ መልስ መልሽልኛለሽ እንዴ? በትዕግስት ስላወራሁሽ ነው እንዴ? ትምህርት ዝም በይ በቃ። ትምህርት መማር ከፈለግሽ ትምህርት አለ። አንዴ ዝም በለኝ።
አንዴ አዳምጪኝ
ትምህርት ከፈለግሽ እዚህ ትምህርት አለ።
እኔ እዚህ አልፈልግም። I know, I know፣ እዚህ እየተማርኩኝ ነው፣ ግን አልፈልግም። በቃ እዚህ ጀመር እኔ በቃ ይሄን ነገር ማየት አልፈልግም።
የአንቺ ምርጫ መሄድ ነው አይደለ? መሸሽ ነው አይደለ?
መብቷ ነው።
በቃ ሽሺ። የፈለግሽበት ግቢ፣ የፈለግሽውን ነገር አድርጊ። ገባሽ አይደል? እሱ አንቺ ስለሸሸሽ ህይወቱን አላቆመም። እሱ አንቺ ስለሸሸሽ ብሎ ምንም ያደረገው ነገር የለም።
በእናትህ።
ሰላም ሰላም፣ ውድና የተከበራችሁ የጨልጨለቅ YouTube channel ተከታታዮች እንዴት ናችሁ? ሰላማችሁ ይብዛ። እኔ ሰላም ነኝ፣ እግዚአብሔር ይመስገን አላችሁ። እንግዲህ ዛሬ አንድ ሀሳብ ይዤላችሁ መጥቻለሁ ውድ ቤተሰቦቼ። በዚህ ሰሞን የሚካሄድ ነገር አይታችሁታል። አንዳንድ አስተያየት እንሰጥበታለን ማለት ነው። የተሰማኝን ነገርም ደግሞ በዛው ማለት ነው። ውድ ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ አዲስ መረጃን በዛ አለኝ subscribe እያደረጋችሁ አበረታቱን እንላለን። እንግዲህ እንዳያችሁት ሩታና አብርሽ በጣም ጸብ ላይ ናቸው፣ እንደ መለያየት ነገር ናቸው ማለት ነው፣ ላይ ናቸው ማለት ነው። እና ምክንያቱም የማይሆን ነገር ነው። ያው ግዴታ አንድ ሰው አፍቅረኝ ማለት አይቻልም። ደግሞ ያው ካልሆነ ካልሆነ ነው፣ አንድ ካልሆነ ችግር የለውም። ግን እኔ የገረመኝን እውነት አልመሰለኝም እስካሁን ድረስ አላመንኩም። By the way አሁንም አላመንኩም ማለት እውነት ነው፣ እውነት እየመሰለኝ አይደለም። Prank ከሆነ ምናልባት ይሄ ሁሉ ረጅም prank ይሆናል ብዬ አላስብም። ግን ፍቅር ምን እንዳሰበችው እንዴት እንዲህ እንዳደረገችው አላቅም፣ አልገባኝም። እሷም ሴት ልጅ ናት። በዛም ደግሞ እንዴ እሷ ያው አይደለም እሷ በእርግጥ የረጅም ዓመት ፍቅረኛዋ ብትሆንም ሩታ ደግሞ ቤተሰቦቿ ያወቀ ቀለበት የተደረገ ሽማግሌ ሄዶ ሰርግ ቀጠሮ ተይዞ ስንት ነገር አለ እና ይሄ ያለ ሴት ልጅ ሆና እንዴት ሴት ልጅ ላይ እንዲህ አይነት ነገር ታደርጋለች የሚል ነገር ጥያቄ ሆኖብኛል። እውነት ከሆነ ማለት ነው። እውነት ነው ወይ ውሸት ነው የሚለው ነገር አልገባኝም። Prank ከሆነ prank ነው፣ ችግር የለውም። ግን እውነት ከሆነ በጣም የሚደብር ነገር ነው። ምክንያቱም ነገ ከነገ ወዲያ እሷ ላይ ምን ይደርሳል፣ እኔ ላይስ ምን ይደርሳል ብላ ማሰብ አለባት። ምክንያቱም ዛሬ ሩታን የተወው እሷ ነገ ሊተው ስለሚችል ማለት ነው። እና በእርግጥ ሁለቱም ላይ ጥፋተኛ ናቸው ሁለቱም ማለት ነው። ሩታም አብርሽም ጥፋተኛ ናቸው ማለት የቻልኩበት ምክንያት ሌላ ሰው መሀላቸው መግባት አልነበረበትም። የሆነ ችግር ካለ የሆነ ነገር ካጋጠማችሁ ራሳችሁ መፍታት ይችላሉ። ግዴታ ሌላ ሰው አስፈላጊ አይደለም ማለት ነው። ሶስተኛ ሰው ከተጨመረበት ምን ይሆናል? በጣም የሚያስጠላ ነገር ይሆናል፣ ወከባ ይሆናል። አሁን ሩታና አብርሽ አረቃቃለው ማን እንደሆነ ዳኒና እነሱ አካባቢ ያሉ ልጆች አንድ ላይ ሩታ ጋር የሚሆኑ ልጆች ናቸው። ዘመድ ነን ምነን እንዲህ ነን እንዲህ ነን እያሉ ማለት ነው። እና ይሄ ግን መሆን የለበትም፣ በጭራሽ በጭራሽ መሆን የለበትም። ምክንያቱም ይሄን ነገር መፍታት የሚችለው ሩታና አብርሽ ብቻ ነው። ሌላ ሶስተኛ ሰው አስፈላጊ ነው ብዬ አላስብም እንደኔ ማለት ነው። እና ችግራቸውን በራስ በራስ ሆኖ መፍታት ነው እንጂ እንዲህ አይነት ነገር ገና ረጅም መንገድ መሄድ አስፈላጊ ነው ብዬ አላስብም። እና አንቺም ደግሞ የራስሽን ኑሮ ጀምረሻል፣ ሌላ ሰው አፍቅረሻል። ምን ተገንቶ ነው ታዲያ በዚህ ሳምንት ወደ አብርሽ መመለስ አስፈለገሽ ምንድን ነው? እና መጀመሪያ አብርሽ ጋር ነበርሽ የ5 አመት ለ4 አመት ላል አይተሻል፣ አልሆነልኝም፣ አልፈልግም ብለሽ ነው ተሹ ተመካከራችሁ፣ ስንት ነገር ድራማ ሰርታችሁ ማለት ነው። ታዲያ ዛሬ አሁን ምን ተገኘ? ባለመኪና ስለሆነ ብር ስላለው ወይስ ምንድን ነው? ይሄ ያስብላል። በዚህ ሰዓት በአሁኑ ማለት ሴቶች ይሉናል። እውነት ነው ደግሞ አንዳንዴ ሳስቦ ማለት ነው በእኛ ጥፋት ነው ይመስለኛል ሴቶች ብር ይፈልጋሉ የሚሉን። ምክንያቱም ትናንት ፍቅረኛሽ ትተሽ የእርሽውን አልፈልግም እና እሱም ደግሞ አልፈልግሽም ተባብላችሁ ሄድሽ፣ ሌላ ሰው ጋር ፍቅር ጀመርሽ፣ ተጎዳው ብለሽ አልቅሰሻል መተሽ እና እኛም ደግሞ እቺ ልጅ ተጎዳለች በቃ ብለን አበረታታንሽ ብዙ ነገር በቃ ተብሎ አንቺም ደግሞ ታውቂያለሽ እንግዲህ የራስሽ ነገር። አሁን ታዲያ ዛሬ ከ1 አመት 5 ወር በኋላ ምን ተፈጠረ? ምን ተገኘ? ምንድነው የተቀየረው? እንዴት ነው ስሜትሽ የተቀየረው? ወይስ መጀመሪያም አንቺ ከአብርሽ ጋር ሩታ ጋም አንቺ ጋም ነበረ ወይስ ምንድን ነው? ይሄን ይፋ አድርጉልን። ምክንያቱም ግድ ስለሆነ ማለት ነው። እንዴት ነው ነገርየው? ከአንቺ ጋም ነበረ ሁለታችሁም ጋ ነው ማለት ነው። ፍቅረኛ ማሞች የሆነው አብርሽ ወይስን ምንድን ነው? እና በአንድ ሳምንት እንደዚህ ስሜትሽ የተቀየረው ማለት ነው ያስጠራጥራል። እንግዲህ መጀመሪያም ደግሞ ፉፉ አፍቅረሽ ወደሽ ነው መሰለኝ የገባሽበት። በዛውም ደግሞ እሱ ማለት አፍቅረሻለሁ ብሎ ምን ብላችሁ እና ወደ ስንት ወር ሆናችሁታል? አመት ልትሞሉት ነው። እና ዛሬ ምን ተገኝቶ ነው ታዲያ በአንድ ሳምንት ወደ የፍቅር አብርሽ እንደዚህ የሰረሰረሽ ምንድን ነው ምክንያታችን ብትነግሩኝ ደስ ይላል ማለት ነው። ደግሞ ሩታ ወደ ዱባይ ወይም ደግሞ ወደ ውጭ ልሄድ ነው እያለች ነው። የትም ሄዳ መስራት ትችላለች። የትም ሄዳ መኖር ትችላለች። በጣም ደግ ልጅ፣ ጥሩ ልጅ እና በጣም እኔ እስካየሁት ድረስ እንግዲህ ካሜራ ፊት እንዲህ ነው የማውቀው ለሰው የምታስብ ለሰው የምታደርግ ልጅ ናት ማለት ነው። መጀመሪያ ላይ እንደመጡት ብዙ ቦታ ሄዶ ሰውን አግዟል። አስበል ምግብ ገዝቶ ሰርቶ አመት በዓል ምናምን ላይ ብዙ ነገር እየሰሩ ነበረ አብሮ ማለት ነው። አብርሽና ሩታ ጥሩ ላይ ነበሩ ማለት ነው። አሁን ወደ አዲስ አበባ ከመጡ በኋላ ነው በቃ ነገርየው እንዳለ እየተበላሸው። በተለይ ደግሞ ከነ ዳኒ ጋር ከመጣው ጀምሮ ምንም ደህና ነገር የለም። ምንም ደህና ነገር የለም። ምክንያቱም ባለፈውም ስንት ጠብ ኖሮ የዳኒ የሩታ ፍቅረኛ የነበረች በፊት ብሎ በጣም ብጥብጥ ነበረ፣ አይታችሁታል። ይሄ ሁሉ ነገር አልፎ ታርቆ ከዛ ከ5 ወር በኋላ ቀለበቱ ምኑ ከተደረገ በኋላ አሁን ይሄ መምጣቱ በጣም ነው የገረመኝ። እና አውቃለሁ ትዳር ውስጥ መጋጨት ይኖረዋል፣ ግድ ነው ያለው ነገር ነው። እሱ ደግሞ የራሱ መፍታት ነው እንጂ ሌላ ሰው ሶስተኛ ሰው ማስገባት አስፈላጊ ነው ብዬ አላስብም። እና እኔ ፍቅር ጋር ለምን ተመለሰ ሳይሆን ካልሆነለት ልቡ የቱ እንዳለ እሱ ነው የማውቀው፣ እኛ አናውቅም። ግን ነገ እስከ ነገ ወዲያስ የእሷስ አሁን ምናምን ብላ ነው የጠየቀችው። ከዚህ በኋላ እኔን ትተህ ሌላ ቦታ ትሄዳለህ ወይ ምናምን ማረጋገጫ አለኝ ብላ ትጠይቃለች። ምን ማለት ነው እንዴ? ትዳሩን ትቶ ሚስቱን ትቶ ወደ አንቺ ስመጣ ለምን አይቶሽም? ነገ ከኔ ጎዳ አንቺም እንደዛው ይሆን ይችላል። ምክንያቱም ነገ እሷ ከተወ አንቺ ለምንድን ነው በምንድን ነው እርግጠኛ መሆን የምትችይው? እሷ ቀለበት አደረገላት፣ ቤተሰብ ሽማግሌ ተልኮ ሰርግ ተይዞ እሷን ትቶ ወደ አንቺ ከመጣ ነገ እስከ አንቺ ምንድን ነው ማረጋገጫ እኔን ትቶ አልሄድም ብለሽ ምንድን ነው የምትይው? እኔ ይሄ ነው ገረመኝ። ለምን አይቶሽም? እሷ ሴት ናት፣ አንቺም ሴት ነው። ሴት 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 ነው። ምንድን ነው ልዩነቱ? እንደ ፍቅር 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 እሷም አፈቅርሻለሁ ሩታዬ ብሎ ይሞትልሻለሁ ብሎ ነው ገባበት። አንቺም ደግሞ እንደዛው ማለት ነው። ምንድን ነው ታዲያ ልዩነቱ? ፍቅር ፍቅር እንደ ሁለት ፍቅር አለ ወይስ በአንድ ሁለት ማፍቀር አለ? እና ይሄ ነው ጥያቄ ሆነብኝ። እና ከቻላችሁት መልሱን ነው የምንፈልገው። ምንድን ነው ትክክለኛው ነገር? ምንድን ነው የምትፈልጉት? እና ማንጋኖስ መሆን የምትፈልገው? እና ሰውን መረበሽ ጥሩ አይደለም። ስንት ሰው ነው እናንተ የሚያከብሩት አሉ፣ የሚወዱት አሉት፣ የሚያደንቃችሁ ብዙ አደናቂ ስላላችሁ ሁላችሁም ደግሞ ማጨናነቃችሁ አይቀርም። ምንድነው እውነታው? ሩታ ጋር ቢሆን ደስ ይላል። እኔ ራሱ ይላለው እውነት። ምክንያቱም አንድ ላይ ሲሆኑ በጣም ብዙ ጊዜ ስለሆኑ በቃ የሚያደርጉት የሚሰሩት ቪዲዮች ስለምከታተላቸው ደስ ይሉኛል ማለት ነው። አንድ ላይ ሳያቸው ማለት ነው። ፍቅርም ምንም ጥላቻ የለብኝም፣ ግን እኔ ሴት ላይ ሴት ሲደራረብ እኔ ደስ አይለኝም። እውነት ጥሩም አይደለም። ይሄ የሚመችም ነገር አይደለም። የሚማርበትም ነገር አይደለም። እኛ ይሄ ትምህርት አይደለም። እኛ ምንም ደስ አይለንም። ይሄ ፈታ ፈታ ያለ ቪዲዮ ምናምን የምትሉን ከሆነ ይሄ ፈታ የሚያደርገን ነገር አይደለም። በጣም የሚደብር ነገር ነው በአጭሩ።
እና እንደ በፊታችሁ ሆናችሁ ከሰራችሁ okay ደስ ለን እንችላል። ግን እንደዚህ እንዳሆኑ ምንም ደስ አይልም። ወይ ወደ ፍቅር ወይ ወደ ሩታ ሆነ አንድ ቦታ ሆነ ብትቀመጥ በነዚህ መሀል ውስጥ የሆነ የሚማር ነገር አናጣም። ግን እንደዚህ በጭራሽ የሚያስጠላ ነገር ስለሆነ ማለት ነው። እና ወደፊት ጥሩ ጥሩ ነገር፣ ጥሩ ጥሩ ቪዲዮ፣ ጥሩ ጥሩ ሀሳብን እዛችሁ የምትመጡ ከሆነ እንቀበላለን። አለበለዚያ እንዲህ አይነት ነገር ምንም አይመችም፣ ደስ አይልም። እና ጥሩ እንደ ድሯችሁ በፈታ ዘና ያለ ቪዲዮ ይዛችሁ ነው። እና ይህ ነገር አሁን ደግሞ ያለውን ነገር መልስ እንፈልጋለን። መልስ ስጡ፣ የሁሉ እዶንሷችሁ ማለት ነው። እንጠብቃለን። ቤተሰቦች ይሄ ሀሳቤ ነው። እናንተ ሀሳብ አላቅም፣ ካጠፋሁት ይቅርታ። እና ዛሬ ይዤላችሁ የመጣሁት ቪዲዮን ይሄን ይመስላል ነበረ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ወደ ቤተሰባችን ተቀላቀሉ። ነባሮች ቪዲዮ እስከ መጨረሻን እያያችሁ አበረታቱ እንላለን። Bye bye። መልካም ቆይታ ይሁንላችሁ። Subscribe ማድረግ እንዳትረሱ። የመዳሟ ቅመም ነኝ።
ይህ የጨለጨለቅ YouTube channel ነው። ቻናሉን subscribe፣ like እያደረጋችሁ አበረታቱን። ቤተሰብ ያልሆናችሁ ቤተሰቡ ነው። መልካም ቆይታ እኛ ጋር።